Almost ሰርቶ ይበላል ብለው እንኳን የማይገምቱኝ ብዙ ሰዎች እንደነበሩ አውቃለሁ።
ቆንጆ አላልኩም። አመል ነው፣ አመል ነው፣ አመል ነው፣ አመል ነው እንጂ ቆንጆ ቆንጆ ሆና ብትበጠብጥ ማን ይፈልጋታል እንዴ? አይ፣ ማንም አይፈልጋትም። ተስማሚ፣ ምትታዘዝ፣ ለሱ ማታናድደው፣ ማይጣሉ፣ ሰላም ወጥተው ሰላም ሲገቡ ይሄ ይሁን ይሄ ነው ብለው ሲዋደዱ ነው እንጂ ታልተዋደዱ ምን ዋጋ አለው? ይፈርሳል እኮ በአንድ ደቂቃ። እሷ መታ ይሄ ነው ስታመናቅረው እሱም ብልጭ ይልበታል፣ ይቺ ቅመሽ ይላል።
ዘኪዎስን ሰርታ ትንሽ እንትን እንዳለ መጣች እኛ ጋር። አይቷል ከተማው ጠቅላላ። አሁን ልክ ይህን እያለ የሆነ ሱቅ ነው ስንገባ ግር ብለው ገቡበት። ግር ብለው መሀል ላይ ያስገቧትና ግራ ገባኝ። እኔ ዘኪዮስ ዘኪዮስ ዘኪ አረግ ምንድን ነው የማደርገው? ግራ ገባኝ። አሁን ፍርሃቱም አደረብኝ።
ተመልካቾቻችን፣ እንግዲህ እንደሚታወቀው ትናንትና ሁለት ቤተ ዘመዶቼ ጋር አብረን ብዙ ስናሳልፍ እንደነበረ ያው ታውቃላችሁ። ዛሬ ደግሞ ከቤተሰቦቼ ጋር ነኝ ያለሁት። እንግዲህ እሷ እናቴ ናት። ወይዘሮ ሀሳቤ ወይንም እንደ ራሴ አይቼ ሀሳቤ ሽፈራው ትባላለች። በቀጣዩ ደግሞ አባቴ ነው፣ የምወደው አባቴ ነው እና አማረ ማሞ ይባላል። ቀጣዩ ደግሞ ወንድሜ ናቸው። እንግዲህ ታላቅና ታናሽነቱን እግዚአብሔር ይወቀው። ታላቅና ታናሽነቱን ያው እንግዲህ ቀስ በቀስ እንተዋወቃለን። መምሬ ፍሬው አማረ ይባላሉ። መምህሩ በጣም የምወዳቸው ማከብራቸው፣ ለእኔም በጸሎቱም በሀሳብም በጣም የሚረዱኝ፣ እንደ አባትም እንደ ወንድምም በቃ እንደ ሁለ ነገሬ ናቸውና በጣም ነው የምወዳቸው። እንግዲህ እግዚአብሔር ለዚህ አብቅቶኝ ደግሞ ከእነሱ ጋር ሆኜ ማን እንደሆንኩኝ ምን እንደምመስል ያው ትናንትናም ታይተዋል በቤተ ዘመዴ እና ዛሬ ደግሞ እነሱ እስቲ ያላቸውን ሀሳብ ወደ እናንተ እንዲያስተላልፉ ስለፈለጉን በጥሞና እንድትከታተሉ ጠይቃለሁ ማለት ነው። አመሰግናለሁ። አዎ፣ ገብቶኛል። ያው መቼም በአንዳንድ ማህበረሰባችን ውስጥ የሚፈጠሩ በዚህ በቁመት ማጠር በጣም ትልቅ ችግር አለ። ያው ቀደም ሲል በዚሁ ሚዲያችን ላይ ትልቅ ጫና እንዳለ ሁላችሁም ትገነዘባላችሁ። በቤተሰብም አለ፣ በአካባቢ አለ፣ በሀገርም አለ። Still አሁን አዲስ አበባ እንኳን የሚያክለው ሀገር ብዙ አንዳንድ ነገሮችን የምንሰማቸውና ያያችኋቸውና እነሱም እንዲለወጡ ደግሞ ትልቅ ሚና የተጫወታችሁት እናንተ ተመልካቾቻችን ናችሁና በጣም ከእኔም ጀምሮ እኔም እንዲለወጡ የበኩሌን ጥረት በማድረግ ላይ የምገኝ ነኝና ከእነሱም አልፎ ደግሞ ያው እንደሚታወቀው ብዙ ልጆችን ለጥሩ ነገር ማብቃት ታላቅ ስራ ነው ብዬ እና ሀብቴም ነው ብዬ እያመንኩበት ያለሁት ነገር ይሄ ነው። እና በቤተሰቦቼ ያለው አመለካከት በጣም ነው ደስታ ያለኝ። በተለይ ያው ቀደም ሲል ያደግኩት አያቴ ጋ ነው። ያ ማለት የእናቴ እናት ማለት ነው። እሷ አሁን በህይወት የለችም። በቃ ያደግኩትም እዛ ነው። ጣዕሟንም ሁሉን ነገር አውቃለሁ። እሷም ያው በፋሲካ ሰሞን አንዳንድ እኛ ጋ ያው ቤት ልጇ እናቷ ጋር መጥታ በምታደርገው ነገር አብረን ያው እየኖርንና ደስ የሚል ነገር አሳልፈናል። በጣም ደስተኛ ነኝ በቤተሰቦቼ። ምንም ተጽዕኖም የለብኝም። እንደ ሌሎቹ እንደማየውና ሌላ ብዙ ነገሮች ውስጥ እንደሚገቡት አይደለሁም እና ለእኔ ያላቸው ክብር አልፎ ተርፎ እንደውም እንደ አማካሪ የሆነ ሀሳብ share በማድረግ ለቤተሰቦቼ እንደውም ከማይሆን ማለት በእኛ ጉዳይ ሳይሆን በሚኖሩት ኑሮ እንኳን ወደማይሆን ነገር ሲሄዱ ደስታ አይኖረኝም። ያን ነገር ወደ ጥሩ ነገር እንዳመጣ ካሉት የተሻለ አስተሳሰብ እኔ ጋር እንዳለ ሁሉ የማቅ ይመስለኛል። ካለው ከእኔ ጋር ያላቸው ቀረቤታ still ቤተ ዘመዶቼም እንደዛ አይነት አመለካከት ውስጥ ነው ያሉት። እንግዲህ የማየውና የተመለከትኩት ነገር ይሄ ነው። አሁንም ለፋሲካ ለፋሲካ ሁል ጊዜ እነሱ ጋር ነው የማርፈው። እዛ በቃ የእኛ ቤተሰቦች ደግሞ በጣም ብዙ ናቸው። እህቶቼ በጣም ብዙ ናቸው። አንድ ሀገር ልንሞላ ብዙ ቢቀረን አይመስለኝም እኔ እና በጣም ራሱን የቻለ አንድ ትልቅ ቤተሰብ ነው ማለት እችላለሁ። በዚህ በዚህ እረካለሁ። ሁሉም ታዲያ ለእኔ ያላቸው አክብሮት፣ ለእኔ የሚሰጡኝ ፈገግታ፣ ለእኔ ያላቸው እኔ ምንም በቃ ይሄ በጣም ይሄ ነው የምለው ነገር የለም። የሚያውቅ ይናገራል ብዬ አስባለሁ። ለእኔ የአእምሮ ድጋፍ ነው። በተለይ በተለይ ያው እኔ ብዙም ጊዜ የራሴን እንደውም ከኔ ብዙ ነገሮችን መማር እንደሚችሉ ያን ነው። ምክንያቱም እነሱ በውስጣቸው ብዙ ነገር ሊያስቡ ይችላሉ። በእኔ ጉዳይ ሰዎች ብዙ ነገር ሊሏቸው ይችላሉ። ውስጣቸውም ሊሰማቸው ይችላል። ይሄ የእነሱ ጉዳይ ነው ብዬ የማስበው። በእኔ በኩል ግን ያለው ነገር ይሄ ነው። ለምን በማህበረሰቡም እኛ ላይ የሚደረገው ነገር አውቃለሁ። ግን ያንን ነገር ማሸነፍ የእኛ ጥበብ ስለሆነ እኛነታችንን አሳልፈን ለዛ መጥፎ አመለካከት አናዘጋጅም ብዬ አስባለሁ። ያው ተጀምሮ እስከሚጨረስ እስካሁን ባለው ደረጃ ማለት ነው። ይሄ ነው። በተለይ አሁን በሌሎች ልጆች የሚደረገውን ነገር እየሰማ ብዙ አስደሳች ነገርም እንደሌለ ታስባል። የኔ ግን እግዚአብሔር ያክብርልኝ፣ እንዳከበሩኝ ነው የማስበው። አይ እኔ ምንም እንግዲህ እነሱ ናቸው ሊያውቁ ይችላሉ። ምናልባት በእኔ ጉዳይ የተሰማቸው ነገር ካለ እነሱ ይናገሩታል እንጂ እኔ እስካሁን ያው እግዚአብሔር የተመሰገነ ይሁን ትልቁን ጥበብ የሰጠኝ confidence ኡን ነው። በቃ በራሴ መተማመን በተሰጠኝ ጸጋ ደስተኛ ነኝ። ምንም የጎደለኝ ነገር ያለ አይመስለኝም። እሰራለሁ፣ እበላለሁ፣ እጠጣለሁ። ከቁመት ጋራ ምንም የሚያገናኘኝ ነገር የለም። እንደውም የተሻለ ከቁመት ካላቸው ሰዎች የተሻለ ነገር ለመስራት ነው ጥረት የማደርገው ነውም አድርጌዋለሁም አንብቤዋለሁም ተረድቼዋለሁም። ይሄ ነው። ፍርሃት የለብኝም፣ ውስጤ አይረበሽም። ለምን እንዲህ ተደረገ የሚል ነገር የለብኝም። ያው ሳያዩ ሳያውቁት ነው ያ ነገር እየተከሰተ ያለው። መኪና ውስጥም ገብተን ብድግ ታደርገኝና ቆይ እዚህ ባቡሽዬ እዚህ ጋር ቁጭ በል አለችና ቁጭ ስል በኋላ ድምፄ ስትሰማው ያው ቆይ ቆይ ደርሻለሁ አለችኝና ወረደች። አዎ እንደዚህ አይነት ነገሮች አሉ፣ ብዙ ነገሮች አሉ።
እሱ ምን መጥፎ አለበት? ተጀምሮ እስካልቅ የእሱ መጥፍነት እኔ አላየው። ይኸው እናቴን ብታሳድገው ወደ ላይ ወደ እኔ አሁን ድሮ እናቴ ጋር ሄዳለሁ እንዳለው ማክፋይ አሁን ይመጡና ትልቆች ሰዎች እናቴን የት ሄደ ገኒሽ ይሏታል። ወይኔ ማነው ሰው ብሎ እሱን የምፈልገው ስለ እኔ እናት እንዴ እሱ እኮ ትልቅ ሰው ነው አንቺ አላወቅሽውም እንጂ ትለኛለች። እና በግ መዘጋጃ ታስሮብኝ አለች እንደ ማስታወሻ የሀገር ብር ስቀበሉ የእሱን አልተቀበሉም ለቀቁ፣ የእሱ ነው ሲባል ለቀቁ በጎቹን አለችኝ። ስለዚህ እሱ ከልጅነቱም አንስቶ ያው እግዚአብሔር የሰጠው ስጦታ ከትልቅ ነው የምውለው። ሰው ይወደዋል። ከሰው መውደድ በላይ ምን አለ? ትልቁ እኮ የሰው መውደድ ነው። የቤተሰብ መውደድ፣ የሰው መውደድ ትልቅ ነገር ነው፣ ጸጋ ነው። እና እኔ ምንም እድገቱ በሙሉ ጌታ የሰጠው ነው፣ እሱ ያነጠፈለት ነው። እኔ መቼም እስከ ዛሬ ምንም እንግዲህ እንደጣፈጠ ነው። እናንተም ታውቃላችሁ። ምን ትጠይቁኛላችሁ ከዚህ የበለጠ? አዎ እግዚአብሔር አሁንም ይስጠው። አዎ ይባርከው። አዎ ይባርከው። እንጀራውን ከፍ ያድርገው፣ ለቁም ነገር ያብቃው፣ ለትዳር ያብቃው። ይሄንን ነው የምንለምነው እኛ። አዎ እኔ ከልጅነቱም ስፖርት፣ ኳስ ጨዋታ እንጂ ሌላ ምንም ጸባው ቆሻሻ እንደ ልጅ ይሄን አጠፋ ይሄ ስሉ አልሰማውም። እናቴም ጋር ስትሆኑ መሮጥ፣ ለሊት ለሊት ተነስቶ ሩጫ፣ ኳስ ነው የምሰማው ሲሄድም እኔ እዛ እናቴ ጋር። ሌላ ምንም ጸባው ይሄ ነው መጥፎ ነው የሚባለውን አልሰማም። እኔ እንጃ እንግዲህ ልደብቅ አይደለም። እኔ እናንተን ከጠበቅኩ ትልቁን ከዳ መጠበቅ እኔ አላቅም እንግዲህ እሱን እንጂ እኔ ምንም አስቸጋሪነቱን አላየውም። ወደፊትም እንዲሁ የሰው መውደድ ይስጣው። እንዳገባ ነው የምመኝለት።
አንተው ራስህ የምታውቀው ነገር አለ።
ሌላ ምን ልመኝለት? ቆይ ትዳር እንዲይዝ ነው እግዚአብሔር ይስጠውና ይሄን ነው የምፈልገው። ኧረ ወደዋለሁ። ይኸው እየሳምኩ ይኸው ይኸው። ኧረ እኔ አላውቅም እንግዲህ ምንም አላውቅም። እንኳን እኔ አያቱም የእኔ ልጅ ምንም እንከን የለውም ስትል ነው የምሰማው። እሷ ጋር ስላደገ ነፍሷን ይማርና ምንም ነገር እና አያቱ ነች። እኔ ምን አውቃለሁ ፈጣሪና እሱ ጠጋውን ያለበሰውና አያቱ ነች። እኔ ምንም የኮረኮምኩትም የለ የገረፍነውም የለ። ሽማግሌውም የሆነ ዱላ አቃ እንኳን እሷ እሱን እኚህን ቄሱን አያውቅም ዱላ እኛ ቤት እሱ የሰጣቸው ስጦታ ነው። አንድ ቀን እንዲህ ተመ
ልጄ ነው፣ ደንበኛ ልጄ፣ የልጆች አለቃ ነው። የልጆች አለቃ ነው። ጭንቅላቱ የ10 ሰው ጭንቅላት የያዘ ነው። በጣም እውቀቱ የረቀቀ ነው። እንደ ቁመቱ ሳይሆን 10 ሰው ቁመት በላይ አለው። ልብ ዋናው ልብ ነው እና በጣም የሚደነቅ ልጅ ነው። ልጆችን ሁሉ እነኝን ሁሉ እየመጣ የመጣለት ያጽናናቸዋል። ይሄ ነው፣ ይሄ ነው፣ ይሄን ስሩ፣ በዚህ በርቱ፣ እንደዚህ በሉ እያለ በጣም የሚያበረታታቸው፣ እኛንም የመጣለት እንዴት ናችሁ ብሎ አበረታቶ እነሱ ወቅሶ በርቱ በሉ እንደዚህ ስሩ ብሎ የሚሄድ ተመልሶ ወደዛ ወደ ወሩታው ይሄዳል። በጣም ረቂቅ ነው። እንደውም እንደሱ ምክር ቢሆን ልጆቼ በጣም ያድጉ ነበረ። አሁንም ደህና ናቸው። እሱ ምክር በጣም አይገኝም። ታባት ታያት በላይ ነው የሚመክረው። በርቱ፣ እንዴት ነው የምትሰሩት? ምንድን ነው የምትሰሩት? የት አለ? ምን ሰራችሁ ብሎ ይመረምራቸዋል። ይህን አድርጉ፣ ይህን አድርጉ፣ ይህን አድርጉ፣ ይህን አድርጉ፣ ይህን አድርጉ እያለ በጣም ይህን ሲመክር እኛም በጣም እየተደሰትን ነው። ይሄ ልጅ እግዚአብሔር ያሳድገው ብለን በጣም እንደሰታለን። በጣም እየተደሰትን ነው። ሰባት ቢሆን ለሰባት ነው ብሎ የደንበኛ ልጅ በቃል አለ። ጥሩ ልጅ አንድ ይበቃል። እውነት የተባረከ አንድ ከሆነ አገር የሚያስተዳድር እውቀት ያለው ሰው አይደል? አገር የሚያስተዳድር እውቀት ያለው ነው። እውቀት የሌለውማ ምንም ዋጋ የለውም። ስለዚህ ገነነ ንጉሥ የሚሆን ነው። እንደኔ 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 እንዳያያዙ አንድ ነጥብ የለበትም። ወርቅ ነው የሚሰራው፣ የሚመክረው የልጅ አዋቂ ነው። ልጆቹንም አበረታቶልኝ እየመከረ ቄሱንም መጥቶ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያለ በጣም የሚያበረታታ፣ በጣም እየደገፈ። መቼም ሰው ጥሩ ሰው ጥሩ ያደርጋል፣ መጥፎ ሰው መጥፎ ነው የሚያደርገው አይደል? እና እሱ በጣም በጣም የእሱ ነገር ተወርቶም አያልቅም። በጣም ይመሰገናል። እና ደስታውን ደስ ደስ እያለን ነው። አሁንም እግዚአብሔር ከፍ ያድርግልን እያልን ነው የምናመሰግነው። ወደፊትም ትልቅ ይሁንልን። አግብቶ ልጅ ወልዶ እንደሱ የመሰለ ልጅ እንዲሆንልን እንፈቅዳለን እላለሁ። ይሄን የምመኘው በቃ እግዚአብሔር ፈቀደለታ። ሰላም ሲፈጥረው እግዚአብሔር ነው ሁሉንም ሰላም የሚያደርገው እኮ። ግማሹን የሚያጠፋውም አንዳንዱን ወንበዴ የሚያደርገው ያው ተፈጥሮ ነው። እግዚአብሔር ተላይ ታልባረከው ምንም ዋጋ የለውም። ዋናው እግዚአብሔር ሲባርክ ምንም ሳይመታ ምንም ሳይል ያ ልጅ ሁሉ ነገር በቃ ያከናውናል። ሳይታዘዝ ይሰራል፣ እንደሱ ያዛል፣ ሁሉን ነገር ያስተካከላል። አሁን ይህም ቄሱ በቃ አንድ ቀን ተቆጥቼው አላውቅም። በጣም አሪፍ ነው። በእሱ አቅጣጫ ነው ሄደው። በጣም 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 አንድ ቀን ሳልቆጣቸው ለዚህ ደረሰ፣ ለቅስና ደረሰ። ብዙ ብዙ ልጅም ወለደ አገባም። ያው ባለ ልጅ ነው። እሱንም ያ ልጅ ያደርሰዋል። ተመስገን። ገነነ ግን አላገባም እስካሁን። ትንሽ በዚህ እናዝናለን፣ ልጅ ያለመውለዱ ያለማግባቱ በዚህ ትንሽ ጸጸት ገባል። አሁን አግባልንና በቃ ልጅ እንፈልጋለን፣ የልጅ ልጅ እንድናይ እንድንመርቅ። አሁን እኛ መመረቅ ነው ያለብን፣ ምርቃት ብቻ ነው እንጂ ሌላ ምን አቅም አለን? አቅም እኮ የለንም። መመረቅ እሱም በቃ ልጅ ከወለደ እሱም ይጓጓል፣ ይሰራል፣ የበለጠ እውቀት ይኖረዋል ልጄ ልጄ እያለ። አለዛማ ምን ዋጋ አለው? እንደዛ ነው የምንለው። ውለድ ክበድ። ምን ያጋጥመዋ ጠባዩ ያማረ የተስተካከለች ቆንጆ አላልኩም። አመል ነው፣ አመል ነው፣ አመል ነው፣ አመል ነው እንጂ ቆንጆ ቆንጆ ሆና ብትበጠብጥ ማን ይፈልጋታል እንዴ? አይ ማንም አይፈልጋትም። ተስማሚ፣ ምትታዘዝ፣ ለሱ ማታናድደው፣ ማይጣሉ፣ ሰላም ወጥተው ሰላም ሲገቡ ይሄ ይሁን ይሄ ነው ብለው ሲዋደዱ ነው እንጂ ካልተዋደዱ ምን ዋጋ አለው? ይፈርሳል እኮ በአንድ ደቂቃ።
እሷ መታ ይሄ ነው ስታመናቅረው እሱም ብልጭ ይልበታል፣ እንቺ ቅመሽ ይላል። ነገሩ ጠፋ። እንደዛ አይሆንም አይደል? በትክክል አሁን በሬ ሲጠመድ ትክክል ሲስብ ሂድ ሲለው በቃ ሲል አንድ ወዲህ አንድ ወዲህ ሲል በጅራፍ ይላል። ተወዲህ ይገርፋል። እንደዛ ነውና እግዚአብሔር እንዳጋጠመው እንግዲህ ያጋጥመውና አሁን ሰርግ እንድንበላ ያብቃን እላለሁ። ማን ይናገረዋል? እሱ መልካም ሰው ነው። ሰው ይመክራል እንጂ ሰው አለ መኳንንት ጋር ነው የሚውለው እንጂ ትንንሽ ሰው ጋር እንኳን አይውልም። ትልልቅ ሰው ጋር ነው። ሁሩታ ሲሄድ ሳየው ትልቅ ገንሽ ገንሽ ገን ብለው እየሳቡ መኳንንቶች ጋራ ሁልጊዜ እንዴ ይሄ ልጅ እግዚአብሔር መረቀው አይደል እላለሁ። እዛ ሲሄድ በጣም ደስ ነው የሚለኝ በእውነት በጣም። ለምን እግዚአብሔር ቢመርቀው ነው እንጂ ባይመርቀው ማን ይወደዋል? ዛሬ ወደደው። ትልቆቹ ሰዎች እየጠሩት ና ብለው ጎትተውት እጁን ስበው ይዘውት ይሄዳሉ ሁልጊዜ። አሁን ለእነሱም ለልጆችም ይኸው ገነነ አሁን ሩታ እንደዚህ ያለ አመል አለው። የሚውለው ተመሳፍንቶች ጋር ነው። አንድ ነገር ረብሻ ቦታ የለ፣ ምን ቦታ የለ፣ ስራውን መስራት እንደዛው ሲል ሲል ያው ቆርጦ አዲስ አበባ ድረስ ሄደ። በራሱ ኃይል ማንም የረዳው የለ። እግዚአብሔር እርዳታ ሄደ። ያው ስራ ገብቶ እየሰራ ነው። ይመስገነው። አሁን በዚህ ያበቃው ያው እግዚአብሔር ነውና ጥሩ ስለሰራ ለዚህ ያበቃው። ደግ መስራት ያገለግላል ለማለት ያህል ነው። ይሄን ይመስላል። እኛ እንመርቀዋለን። ወደፊትም ያው እየመረቅን እኛንም እንዲጦረን እንፈልጋለን እና እየመረቅነው እግዚአብሔር ከዚህ የበለጠ ሀብት ይስጠው፣ ሚስትም ደንበኛ ሚስት ያጋጥምልን እያለ እግዚአብሔር
ኧረ ረጋ በሉ።
ማን ነው ክያ መጣ እንዴ?
የኔን መስቀል።
አዎ። እና እናንተንም እግዚአብሔር ይስጥልን።
ቄስ ፍሬው አማረ እባላለሁኝ። ገንሼ ማለት ያው ቤተሰብ እንደተናገረው እሷም እንደተናገረችው ያው በልጅነት ነው፣ ሀያት ነው ያሳደጋት። በዛ ህይወት ውስጥ ያው ብዙ እንትን የፈጠረላት ይመስለኛል። ሀያታችን በጣም ጎበዝ ነች ብዬ እኔ አደንቃለሁ። እኔ እንደራሴ ለምን ያስተዳደጉ ሁኔታ ከዛ የመነጨ ነው። የእግዚአብሔሩ እንዳለ ሆኖ መጀመሪያው እግዚአብሔር ነው። በሁለተኛ ደረጃ ደግሞ የሀያታችን ውጤት ነው ያስብለኛል። ምንድነው እሱ ያው ያለው ሂደት ያው እኛ ቅድም መግለጽ አልፈለገችም እሷ ታላቅና ታናሽ የሚለውን ነገርና እኔ ያው ካወቅኩበት ሰዓት ጀምሮ አው እዛም ሲሄድ ገንሼ ይሄ የአመለካከት የራሷ ዝንባሌ ነው ብዬ ነው የምገምተውና ውሏ ገንሼ በሴት ነው የምትጠራው ሁሉ ጠቅላላ አገሩ።
ተመልካቾቻችን ግራ እንዳይገባቸው።
አዎ።
ሩታም እዚህም እርሶ
አዎ፣ በሴት ነው የምትጠራው። ለምንድን ነው? ፍቅር ነው። ከፍቅር አኳያ ነው። በዛ ሲጠራ ይረካል መሰለኝ እንትናችን በሴት ነው የምንጠራት ገንሼ በቃ አንቺ ብለን ነው። አገሩም ጠቅላላ እንደዛ ነው የሚጠራት። እና ያንን ስመለከት እኔ ከልጅነት ጀምሮ ምንም አይነት የቁም ነገር በቁም ነገረኝነት እንጂ እንዲህ በማይሆን ተርታ ላይ አንድ የሚያየውበት እንትን የለም። ያለኛም ትልቅ እንትን ፈጥሮልናል፣ ያስተዳደግ እንትን ፈጥሮልናል። እና ገንሼ ካላት እንትን አኳያ ጥሩ ዝንባሌ ያለው፣ ጥሩ አመለካከት ያለው እና ልጆችንም በጥሩ ሁኔታ በጥሩ ስነ ምግባር እንዲያድጉ የምትመክር የምትገስጽ ነችና በጣም እኔ የተለየ ስጦታ አላት እና የተለየ ስጦታዋን ከምንም በላይ ኮራበታለሁ እኔ።
ምናልባት ቅድም እንደ ጥያቄ የምታነሱ ከሆነ አላቅምና ቅድም ያነሳችኋቸውን ጥያቄዎች እየደመሰስኩ ብሄድም እንትን ደስ ይለኛል። ምንድነው እሱ በቁመቱ ሂደት እኔ እኮራለሁ እንጂ አልሸማቀቅም። ምንም የሚያሸማቅቀኝ ነገር የለም። እግዚአብሔር የወደደውን ያደርጋል። እግዚአብሔር ደግሞ የወደደውን ባደረገበት ነገር ላይ ሰዎች አቃቂር ቢያወጡ፣ ሰዎች የፈለጋቸውን ቢሉ፣ ሰዎች ብዙ አይነት ነገር ቢያወጡለት ለዛ መስፈርት እኔ ምንም አይመስለኝም። እኔ እንደራሴ እኮራበታለሁ እንጂ አላፍርበትም ነው። እንሼ ትክክለኛ ወንድሜ መሆኑን በማንኛውም ተርታ አላፍርም። ለምን እግዚአብሔር ለምን እንዳደረገ አይታወቅም። ለምክንያት ነው። ሰዎችን በተለያየ መልኩ ይፈጥራል። እኛ እንድንሳሳትበት ሳይሆን እኛ እንድንማርበት፣ እኛ ብዙ ነገሮች ከዛ ነገር ብዙ የምንወስደው ነገር ስላለ ያንን እንድንማርበት እንጂ ሰዎችን እንድናቋሽሽ፣ ወደ ታች በታች እንድናደርጋቸው፣ ይሄ አጭር ነው፣ ይሄ ደግሞ ረዥም ነው፣ ይሄ መካከለኛ ነው እያልን በዛ እንትን መስፈርት አውጥተንለት የሰዎችን እንትን ወደ ታች የምንሰብርበት ሳይሆን ሰዎች እንዲህ አድርገው እግዚአብሔር እንዲፈጠሩ ያደረገው ለእያንዳንዳችን ትምህርት እንዲሆን ነው። እንደውም አልቆ አግኖ እንደ መጽሐፍ ቅዱሳችን እሷም በዚህ ርዕስ የሰራችበት ዘኪዎስ የሚባል እንደ መጽሐፍ ቅዱሳችን እሱም ማንሳት እፈልጋለሁ። ስራው የከፋ ቢሆንም እንደ ስጋዊ ነገር ግን ካለው የልብ ፍላጎት ምን ሆነ? ዛፍ ላይ ወጣ ይላል። ዛፍ ላይ የወጣው ምንድነው? ክርስቶስን ለማየት ነው። ክርስቶስ ግን አየው ይላል። አየው፣ የልቡን ሀሳብ የሚያደርገውን ነገር አየ። ተአምር ተጽፎለት እንዲቀመጥ አደረገው ያን ሰው። ስለዚህ ምንድነው እግዚአብሔር ሁሉንም ይፈልጋቸዋል፣ ማንኛውንም። በዚህ ነገር ደግሞ እንድንጽናናበት ልንማርበት ይገባል። ብዙ ነገር የምናደርግበት እንጂ ሰዎችን የበታችንና የበላይ አድርገን የምንሄድበት ስላልሆነ የኛ ቤተሰብ ሁሉም በገንሼ ይኮራል። አንድም በብዙ መልኩ እግዚአብሔር በሰጠው ጭንቅላት እሱም ብዙ ነገሮች ይሰራል። ራሱን ፍሬ አድርጎ የሚሄድበት መስመር ከምንም በላይ ራሱን በቃ ከማንኛውም ተርታ ሊያሰልፈው ችሏል። ይሄ ቅድም እንዳልኩት የእግዚአብሔር ስጦታ የመጀመሪያው ነው። ያስተዳደጉ ሁኔታ ሁለተኛ ነው። ስለዚህ ለእኛም ለቤተሰቡ ትልቅ መኩሪያ ነው፣ ትልቅ አራያ ነው፣ ትልቅ ደረጃ የሚያደርስ አላማና ግብ ያለው ስለሆነ በዚህም አንፈራበትም አናፍርበትም ብዙም እንትን የምንልበትም አይደለም። እና ምናልባት ካሉት ገጠመኞች ቅድም ብላችሁ ጠይቃችሁታል። ምናልባት ከገጠመኞች ውስጥ እሱ ራሱ ከነገረኝ አንዱን ልንገራችሁ። እኔ ራሷ ግን እሺ ከነገረኝ አንድ ጊዜ ከሆነ ሰው ጋር ነው፣ ሰውየው ስሙን ባላቅም፣ ያው እንሄዳለን አለች። ታክሲ ገብተው ገቢና ቁጭ ብላለች እሷ፣ ሁለት ሆነው ማለት ነው። ረዳቱ ይጮሃል አለች። አንድ ሰው አንድ ሰው እያለ ሹፌሩ ይስቃል አለ። ከኋላ ሞልቷል፣ ሙሉ ነው ከኋላ። በኋላ ላይ ሹፌሩ ነው ዞር ብሎ ከኋላ አልሞላም እንደ ሲል አይ እዚህ ጋር ብሎ ቀና ብሎ ሲያይ አለሁኝ አለች። እና ይሄ ገጠመኝ ለእኔ ምን ጊዜም አሁን ከነገረችኝ እንትን ስለሆነ ገጠመኞች ብዙ አላት። ማንሳት ያልፈለገችው ሆኖ ይሁን ረስታ ይሁን አላቅምና ብዙ እንትን አለው። ይሄም ራሱ አንድ እንትን ነው። የሰው ልጅ በተሰጠው እንትን በቃ ኮርቶ የሚኖርበት በሱ ላይ ያለው ኮርቶበት ነው የሚኖረው። ምንም ሳይጨነቅበት ነው የሚኖረው። እንደሌላው አይሸማቀቅበትም እሱም ራሱ። ስለዚህ ያ ራሱ አንድ ኩራት ነው። ስለዚህ ምናልባት ባለው እንትን ላይ እኔ እንደ ራሴ የማገኛቸው የማያቸው ሰዎች በገንሼ ዙሪያ በጥሩ ሁኔታ የሚነግሩኝ እንጂ በእሱ ዙሪያ ያሸማቀቀ ንግግርም እኔ ሰምቼም አላቅም። ደስተኛ ነው ሰውም ሁሉም እና ምንም አይነት እንትን የለውም። ምናልባት ምን እንዲሆን ትፈልጋላችሁ ነው ትልቁ ምኞታችን። አሁንም በፊትም እያልን ያለነው እሷንም ራሱ ሁሌ የምንጨቀጭቀው ነገር የትዳር ጉዳይ ነው። ሰው ምናልባት ፈልገህ አጥተህ ነው ወይ ወይንስ ደግሞ እንዴት ነው እያልን ብዙ አይነት ነገርን እየጠየቅን ነው። ወደ እንትኑ እንድትገባልን እንፈልጋለን። ወደ ትዳሩ ሰው መኖር ያለበትን ኑሮ እንድትኖር እንፈልጋለን። እግዚአብሔር ደግሞ ያው የፈቀደውም ስለሆነ አግቡ ብሎም በእንትኑ ጽፎልናልና እንድታገባልን ነው ትልቁ ፍላጎታችን። በሌላ መልኩ እግዚአብሔር ለትልቅ ደረጃ ያብቃልን እላለሁ። እዚህ ዘኪዎስን ሰርታ ትንሽ እንትን እንዳለ መጣች እኛ ጋር፣ አይቷል ከተማው ጠቅላላ። አሁን ልክ ይህን እያለ የሆነ ሱቅ ነው ስንገባ ግር ብለው ገቡበት። ግር ብለው መሀል ላይ ያስገቧትና ግራ ገባኝ። እኔ ዘኪዮስ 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 አረክ ምንድን ነው የማደርገው? ግራ ገባኝ። አሁን ፍርሃቱም አደረብኝ። የአሕዛብ ቦታ ስለሆነ ሁሉም በቃ እንደዛ እንትን ሲል ፈርምልኝ እንዲያርግልኝ ምናምን፣ አረ ይሄ ነገር እንደምንም ፈልቅቄ ገባውና ይዤ ወጥቼ ይዤ እሄዳለሁ። ይሄ ገጠመኝ አለኝ። እኔ ምናልባት አሁን በእንትኔ በንግግሬ ውስጥ ያስገባው ይመስለኛል። አገኘን የምንለው ነገር የእሱ ጠንካራነት ከልጅነት ጀምሮ የሚያደርጋቸው እንቅስቃሴዎች ምናልባት ሁሩታ ላይ ነው ያው የኖረችው። እዛ በምትኖርበት ሰዓት የምትሰራው ስራዎች ጠቅላላ የምታደርገው ያላት በማንኛውም side በቃ ሁለገብ ስራ ነው የምትሰራው። በጎች የማርባት፣ እንደ ቴኒስ የማጫወት፣ ሱቅ ከፍቶ የመነገድ፣ በቃ ምንም አይቀርም። እነዛ ነገሮች እንትኑን ግቢን የማልማት ያ ነገሮች ትልቅ ለኔ ትልቅ እንትን ሰጥቶኛል። ስራም ይሁን በማንኛውም እንትን ከእሱ ላይ የወሰድኩት ብዙ የጠቀመኝ ነገር አለ። እኔ ለራሴ በፍጹም ይሄ ነገር ተስፋ አስቆርጦኛል እንዲሆኛለሁ አንድም ቀን ብሎኝም አያውቅም። በዚህ ጉዳይ ያው አንድ ነገር ሲኖር ነው ምክሩ ምንም የሚመጣው አለ። በዛ ዙሪያ በፍጹም ምንም አይነት ነገር የለም። ይሄ በጣም ጥሩ ጥያቄ ነው። ምናልባት ህብረተሰባችን ካለማወቅ ልበለው አሁን እኔ ካለማወቅ የተነሳ የራሱን ፍልስፍና የራሱን doctrine ያስቀምጣል። ይኸውም ምንድነው? እሱ እግዚአብሔር በሰጠው ነገር ላይ የእግዚአብሔር ስጦታ ትክክል አይደለም ብሎ የራሱን አመለካከት የሚያስቀምጥ፣ የራሱን አካሄድ የሚያስቀምጥ ህብረተሰብ ነው እንዲህ አይነት ነገር ውስጥ የሚገባው። ምናልባት እግዚአብሔር የሚሰጠው የራሱ ቅድምም ብያለሁ፣ የራሱ ሊያስተምርበት የሚፈልገው መንገድ አለው እግዚአብሔር። ምናልባት ለአንድ ሰው አይነ ስውር ሊሰጠው ይችላል። ምናልባት እንደ መጽሐፍ ቅዱሳችን ጥያቄ ተጠይቋል ክርስቶስም በዚህ ነገር፣ ይህንን ሰው አንድ አይነ ስውር ሆኖ የተፈጠረን ሰው ከማ እንትን የተነሳ ነው፣ ከቤተሰቡ ኃጢአት ነው ከልጁ ኃጢአት ነው ይህንን የፈጠርከው ተብሎ የተጠየቀበት ጥያቄ ነው። የልጁም አይደለም የቤተሰቡም አይደለም ኃጢአቱ፣ የእግዚአብሔር ስራ ይገለጽበት ዘንድ ነው ይሄ የተፈጠረው ብሎ እዛ ላይ መልስ ሰጥቷል ክርስቶስ ራሱ። ስለዚህ እግዚአብሔር የራሱን ስራ ሊሰራ ሰዎችን በተለያየ መልኩ ይፈጥራል፣ እንዲፈጠሩ ያደርጋል። ይህንን እንዲፈጠሩ ሲያደርግ ሰዎች ግን ካለመግባት እንትኑን ሂደቱን ካለማወቃቸው የተነሳ እግዚአብሔር በሰዎች ዘንድ የሚሰጣቸውን መላምት ፍርሃት የተነሳ የእግዚአብሔሩን ደግሞ ይሸፍኑታል። ከዛም የተነሳ ነው ቤት ውስጥ እንዲቀመጡ ከቤት እንዳይወጡ የተለያየ ጫና የሚፈጥሩት። ይሄ ደግሞ ከእግዚአብሔር ጋር እየተጣሉ ነው ያሉት፣ ከማንም ጋር አይደለም። ትልቁ ከእግዚአብሔር ጋር ነው እየተጣሉ ያሉት። እና እነዚህ ሰዎች የእግዚአብሔርን ክህሎቱን፣ የእግዚአብሔርን አስተማሪነቱን፣ የእግዚአብሔርን ፈጣሪነቱን ሳይክዱ እሱ የፈጠረው የእግዚአብሔር ስራ ሊገለጽበት ነው ብለው አምነው እነዚህ ልጆች አደባባይ ላይ ሊወጡ ያስፈልጋል። አለምንም ፍርሃት፣ ምንም የሚፈሩትም ነገር የለም። ቤተሰቡ ምንም የሚያስጨንቀው ነገር የለም። ይሄ ከሆነ ብለው እንደው በደስታ ቢቀበሉ የእግዚአብሔር ስራ በእነሱ ቤት ውስጥ ትልቅ እንትን ሆኖ ይገለጽላቸዋል። ትልቅ ተአምር ተሰርቶ በቤታቸው እነሱም የሚኮሩበት ነገር ይሆናል። ስለዚህ ይሄንን ፕሮግራም የሚከታተል ሁሉ ይሄንን ጉዳይ በዚህ ቤተሰብ ውስጥ ያለ በአጭር ዕውር ሆኖ በሚወለደው ተለያየ መልኩ የሚወለድ ልጅ ቤት ውስጥ መደበቅ አእምሮውን መበከል ሳይሆን አእምሮ free ሆኖ እግዚአብሔር የሰጠኝ ጸጋ ነው ብሎ ተቀብሎ ማንኛውም ሰው የሚያገኘውን ነገር እያገኘ፣ ማንኛውም ሰው የሚሰራውን ስራ እየሰራ፣ እግዚአብሔርን እያመሰገነ መኖር ይችላል። እና እግዚአብሔርን ባይገዳደሩት፣ ከእግዚአብሔር ጋር ጥል ውስጥ ባይገቡ፣ ከእግዚአብሔር ጋር በፍቅር ተዋደው ቢኖሩ፣ እነዚህ ፍጥረቶች የእሱ ፍጥረቶች ናቸው። ምንም ማድረግ አይችሉም። የእግዚአብሔር እንትን ይገለጽባቸው ዘንድ ይህንን ሊያምኑ ያስፈልጋልና ወደ ሃይማኖቱ ገብተው የሃይማኖቱ ስርዓት ምንድን ነው የሚለውን ነገርም ቢያውቁት እንዲህ አይነት ነገር ውስጥ አይገቡም። እና ወደ ሃይማኖታቸው በደንብ ጠለቅ ብለው ሃይማኖት አባቶችን ቢጠይቁ፣ ቢረዱትና እንደዚህ የተፈጠሩ ልጆችን ደግሞ ከኔ እኩል ነው ብሎ የእኩልነትን ስሜት ቢገልጹላቸው ጥሩ ነገር ነው ላለውና ይሄንን በዚህ መልኩ ቢቀበሉ ላለሁኝ። ምናልባት የእኔና የገንሼ ቀረቤታ ብዙ ነው። በጣም እንቀራረባለን፣ በሀሳብ እንግባባለን። ሀሳባችን ምንጊዜም የተግባባ ነው። ምንም አይነት የሚያፋልሰው ነገር የለምና እምላትን ትሰማለች፣ እምትለኝን እሰማለሁ። በዚህም ነው የእሷ ባህሪዎችን ነድፌ ልወስድም የቻልኩትና ፍቅራችን በጣም ነው። በተግባርም መግለጽ ካስፈለገ ተነስተን መግለጽ እንፈልጋለን። እስቲ በደንቡ።
እና ይሄን ይመስላል እንግዲህ እንደሰማችሁት ነው። ምናልባት ከሌሎቹ አንጻር ያው እንደምትሉት በጣም ትልቅ ችግር እንዳለ እናውቃለን። እኔ ጋ ግን ቢያንስ ቢያንስ ቢኖር እንኳን ለማሸነፍ የምጥረው ነገር ቀላል ነገር አይደለም። አዎ፣ ምክንያቱም እኔ ጋር ያለው confidence እንደዚህ ሊመጣ የቻለበት ምክንያት ዋናው ነገር በመጀመሪያ ደረጃ ችግሩ እንደነበረ አስባለሁ። በሌላው ማህበረሰብ ማለት ነው። የአካባቢው almost ሰርቶ ይበላል ብለው እንኳን የማይገምቱኝ ብዙ ሰዎች እንደነበሩ አውቃለሁ። በማሳየት ግን አምናለሁ። አንድን ነገር በማሳየት አይችለውም የሚባለውን ነገር እየቻልኩ ማሳየትን ከምንም በላይ እደሰታለሁ። ያ ነው እንደውም አዲስ አበባ ላይ ከምጫወተው ሚና ይሄ ነው። ምንድነው ትልልቅ የሆነ ወጣት ሽማግሌ ምናምን ሁሉን already በእጄ ማስገባት ነው የምፈልገው። ለምን እሱ ጋር የሌለው ነገር እኔ ጋር ካለ በዛ ነገር መብለጥ እፈልጋለሁ። በጸባይም ሊሆን ይችላል፣ በአነጋገርም ሊሆን ይችላል፣ በአገላለጽም ሊሆን ይችላል። እነዚህ ነገሮች በሙሉ ቀደም ብዬ ማስተካከል ወይም በማንበብ ሊሆን ይችላል፣ ትምህርቱ ከሰዎች ጋር ቀርቦ በማነጋገርም ሊሆን ይችላል። እንዲሁም እየቀለድን በቀልድ መካከል የሚለቀቁት ጥሩ ጥሩ ቃሎች እነዛን በጣም accept በማድረግ ራሴን ለእንደዚህ አይነት ነገር ያበቃው ይመስለኛል። ሳየውም ጥሩ ነገር አለኝ ብዬ አስባለሁ። ምናልባት ከዚህ በላይ ብዙ ነገሮች መደረግ ይችላሉ። እነሱንም ደግሞ በሂደት ከሌሎችም ደግሞ ያለውን ነገር ለውጥ እናመጣበታለን ብዬ አስባለሁ። የሚገባውን ነገር አላረኩም። በተለይ መጀመሪያ ላይ ያደግኩት አያቴ ጋር ስለሆነ አያቴን ግን በጣም በፊት focus አድርጌ የማስበው እሷን ነበረ። እነሱ ጋር ምንም እንደሌለ በግልጽ ያውቁታል። እሷ ጋር ግን ብዙ ነገር ነበር የማስበው። ብዙ ነገር በቃ እኔ እንጃ ብቻ ማርካት የሚገባኝ ነገር አላረካውም። እሷ እናቴ ልትመሰክር ትችላለች። ዝም ብላ እንዲህ አድርጓል፣ እንዲህ ነው ልጄ፣ እንዲህ ነው ምናምን ልትል ትችል ነበር። አሁን አትበልና ማለት ነው። ግን እኔ ደግሞ የጠበቅኩትን ነገር አላረኩላትም። አሁን ላይ ኖራ ሁሉ ነገር ባደርግ ደስተኛ ነኝ። እንደው እኔ ቢያቅተኝ ሰዎች እንዲያደርጉላት እንኳን የራሴን ጥረት አደርጋለሁ ነው የምለው። ሌላው እነሱን አሁንም ለእነሱ ምንም ያደረኩት ነገር የለም። በሀሳብ ደረጃ ግን ያው ማድረግ የሚገባንን የምንችላትን የአብሮነት ኑሯችንን ግን እያጠናከርን እየተጓዝን ነው። አሁንም እንግዲህ ያው አካባቢያቸው ትንሽ እንደ ልብ ቶሎ ቶሎ ባይኬድም የተወሰነ ጊዜ ፋሲካን ጠብቀን እንሄዳለን። አሁንም በሚቀጥለው ፋሲካ እዛው ነው በቃ ጾም የምንፈታው ምን የምንለው ባለችን አቅም እየተጋገዝን በዓሉን በጥሩ ሁኔታ እናሳልፋለን። ከምንም ደግሞ በላይ እያያ ሁሉም እዛ ያለው ቤተሰብ ገና ከበር ስገባ የሚቀበሉኝ አቀባበል በጣም በጣም የሚገርም ነው። በቃ እያያማ ስሙ አይጠግበኝም። እሷም ያው እንደዚህ ብሎ በቃ እንዲህ ብላ አገላብጠው ስመው ጎንበስ ብለው ምንም እርጅና የሌለባቸው ነው የሚያስመስለው። በቃ እና አይ ብዙ ነገር ይኖር ይሆናል የግርምት ላይ፣ ምክንያቱም በስህተት የሚፈጠሩ ነገሮች አሉ። እነዛ በቃ ለውጥ ሳያገኙ ሲቀሩ ትንሽ ያስገርምሃል። ማለት ያው ማህበረሰቡ ብዙ ነገር አለ፣ ሳትጠብቅ የሆነ ነገር የሚያስገርም ይህንን አሁንም አለ ብለን የሚያስገርሙ ነገሮች የምንላቸው ነገሮች አሉ። Again ደግሞ ሌላው ደግሞ የኔን አመለካከት እንዲህ ምን አድርጌያለሁ እስከ ማለት የሚያስገርመኝም ነገር አለ። ሰዎች ግን በእኔ ላይ wow አንተ እኮ ምናምን እንደዚህ የሆነ የሚጋነን ነገር ሁሉ አለ። እኔ አሁን በጣም አሁን ከእኔ ጋራ በጣም እንደውም በአጋጣሚ ልታየውም ትችላለች። ጥሩዬን በጣም ነው የምወደው። በቃ በጣም በቃ ለእኔ ያላት እላይ ነው የምትሰቅለኝ። እንደው ሁሉ ጊዜ በስልክ ስንነጋገር በቃ ጥሩነሽ ይግለጡ ትባላለች። ያው ሁልጊዜ ይሄን ሚዲያ የምትከላ ከውጭ ሁሌ በቃ ትደውላለች። በጣም ነው በቃ ለእኔ ያላት አመለካከት። አንተ እኮ እንደውም ንጉስ ነህ ትለኛለች ጭራሽ የሌለኝን ነገር።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን።
መጨረሻ ላይ ማለት ነው።
መጨረሻ ላይ
እናንተ ያላችሁ ባለቤት ብቻ እንዳመጣ አደራ ሰጥቻችኋለሁ።
ምናልባት እኔ ያው ሰዎች ሁሉ መልካም ቢሆኑ ጥሩ ነው ላለው ይህ ቤተሰብ መልካምነትን ያሳያል። ከመልካምነትም ባሻገር ብዙ ነገሮችን ይሰራል ብዬ ተስፋ አደርጋለሁና ይህንን መልካምነት ማንኛውም ኢትዮጵያዊ፣ ማንኛውም ህብረተሰብ በዘር፣ በሃይማኖት፣ በተለያየ ነገር ተከፋፍለን ሳይሆን በፍቅር፣ በአንድነት፣ በኢትዮጵያዊነት አምነን ፍቅራችንን መስርተን እግዚአብሔር የሚወደውን ስራ ሰርተን ይህችን ሀገር ወደ ነበረችበት እንመልስ። እግዚአብሔር ይርዳን። እግዚአብሔር ሀገራችንን ሰላም ያድርግልን። እግዚአብሔር በፍቅር ይጥመደን። በአንድነት ሰርተን ሀገራችንና ቤተሰባችንም እንድናሳድግ የእግዚአብሔር መልካም ፈቃድ ይሆንልን። እናንተንም እግዚአብሔር ያክብርልን። እስከ መጨረሻው እንዲሁ በፍቅር በአንድነት እንድንኖር የእግዚአብሔር መልካም ፈቃድ ይሆንልን እላለሁኝ። አመሰግናለሁ።